ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። እኔ ቲራጎ ታደሰ እባላለሁ። ዛሬ በሚኖረን ቆይታ የ motion እና የ graphics bootcamp ሶስተኛ ሳምንት የመጀመሪያ class ኣችን ይሆናል ማለት ነው። ባለፉት 2 ሳምንታት በሳምንት አንድ ስለ Adobe Photoshop ስድስት lesson አይተናል። በሁለተኛው ሳምንት ደግሞ ስለ Adobe Illustrator ስድስት class አይተናል። በዚህኛው ወይም በሶስተኛው ሳምንት ደግሞ ስለ Adobe Premiere Pro ስድስት class ኦች ይኖሩናል ማለት ነው። ይሄ የመጀመሪያው class ኣችን ነው። ዛሬ በሚኖረን class የምናደርገው ነገር ምንድን ነው? Adobe Premiere Pro ምንድን ነው ስራው፣ ሶፍትዌሩ ምንድን function ኑ የሚለውን እናያለን። ከዛ ደግሞ ምንድን ነው application area ዎቹ፣ ተግባራዊ የሚደረግባቸው የስራ ቦታዎቹ ምን ምንድን ናቸው የሚለውን እናያለን። በመቀጠል ደግሞ workspace ኡን፣ የመጀመሪያ class ኣችን እንደመሆኑ መጠን workspace ኡን እንመለከታለን ማለት ነው። እንደምትመለከቱት እኔ የምጠቀመው የ Adobe Premiere Pro version 2025 ነው የምጠቀመው። እኔ ይሄ ሶፍትዌር የለኝም፣ እንዴት ነው ምን ማድረግ እችላለሁ ለምትሉ ሰዎች እዚህ ቪዲዮ description ስር የቴሌግራም ቻናሌን አስቀምጫለሁ። So link ኡን በመንካት ወደ እኔ ቴሌግራም ቻናል በመሄድ ሶፍትዌሩን download አድርጋችሁ install ማድረግ ትችላላችሁ ማለት ነው። ስለዚህ የመጀመሪያው የምናደርገው ነገር ምንድን ነው? Adobe Premiere Pro ምንድን ነው ስራው የሚለውን በመመለስ እንጀምር። Adobe Premiere Pro የ video editing software ነው። ቪዲዮ edit ለማድረግ የምንጠቀምበት ሶፍትዌር ነው። ስለዚህ video editor መሆን የምትፈልጉ ሰዎች Adobe Premiere Pro ን ብትማሩ ጎበዝ ወይም ጥሩ video editor መሆን ትችላላችሁ። Adobe Premiere Pro industry standard የሆነ ሶፍትዌር ነው። ከ Adobe Premiere Pro ጋር የሚፎካከሩ ሌሎች video editing software ኦች አሉ። ለምሳሌ እንደ DaVinci Resolve፣ Final Cut Pro የሚባሉ የመሳሰሉ ሌሎች ሶፍትዌሮች አሉ ማለት ነው። እኔ ግን የማሳያችሁ Adobe Premiere Pro ነው። በጣም industry standard፣ worldwide ሰው ሁሉ የሚጠቀመው ሶፍትዌር ነው ማለት ነው። Function ኑ ምንድን ነው? ተግባራዊ area ምንድን ነው? Adobe Premiere Pro ለምሳሌ ምን ምን ይሰራልናል የሚል ጥያቄ ሊኖራችሁ ይችላል። የመጀመሪያው የሚሰራልን ነገር ምንድን ነው? ፊልምና የቴሌቪዥን production ኦችንን ይሰራልናል። ማለት ካላችሁ ለምሳሌ featured የሆኑ ፊልሞችን፣ documentary ዎችን ለመስራት፣ የቴሌቪዥን ተከታታይ show ዎችን ሊሆን ይችላል፣ series ኦችን ለመስራት፣ እንዲሁም ደግሞ commercial ና promo ቪዲዮዎችን ለመስራት ይረዳናል ማለት ነው Premiere Pro ቪዲዮዎችን edit በማድረግ። ሁለተኛ የ Adobe Premiere Pro application area ው ምንድን ነው? ለ content creator ኦች፣ ለምሳሌ ለ YouTuber ሊሆን ይችላል፣ ለ TikToker ኦች፣ በተለያየ platform ላሉ ሰዎች content የቀረጹትን ቪዲዮ edit እንዲያደርጉ በማድረግ ከፍተኛ የሆነ contribution አለው ማለት ነው። ለምሳሌ በቪዲዮ የሚታወቁት ትልልቅ የ social media platform ኦች ምን ምንድን ናቸው? አንደኛ YouTube ልንል እንችላለን። ከዛ ውጭ ሌሎች የ social media platform ኦች አሉ። ሌላኛው ደግሞ online course ኦች አሉ፣ tutorial ኦች አሉ የመሳሰሉት። እነሱን create እንድናደርግ Adobe Premiere Pro ከፍተኛ ሚና ይጫወታል ማለት ነው። ሶስተኛ ደግሞ Adobe Premiere Pro ምንድን ነው የሚያደርግልን ካልን በሶስተኛ ደረጃ ደግሞ marketing እና advertising እንድንሰራ ይረዳናል። ምንድን ነው role ኡ Premiere Pro advertising እና marketing ላይ ካላችሁ፣ ለምሳሌ የ corporate ኡን ወይም የድርጅቱን ቪዲዮ በመስራት ሊሆን ይችላል። ከዛ ውጪ product ካላቸው specific company ዎቹ የ product ኣቸውን ቪዲዮ ለመስራት ሊሆን ይችላል። ሌላኛው ደግሞ campaigning ቢኖራቸው፣ የተለያየ campaigning ቢኖራቸው፣ campaigning ኣቸውን በቪዲዮ ከሆነ መስራት የፈለጉት ያን ቪዲዮ ቀርጸው edit የሚያደርጉት Adobe Premiere Pro ን በመጠቀም ነው ማለት ነው። ሌላኛው ደግሞ ለ journalism እና ለ news media ከፍተኛ የሆነ ጠቀሜታ አለው Adobe Premiere Pro። እኛ ሀገር የሚታወቁ በጣም ትልልቅ የሆኑ የቴሌቪዥን ሚዲያዎች የሚጠቀሙት Adobe Premiere Pro ነው። አብዛኞቹ በከፍተኛ ደረጃ Adobe Premiere Pro ነው የሚጠቀሙት። ሌላኛው ደግሞ ለ education እና ለ e-learning ያገለግላል። እንዴት ካላችሁ፣ ለምሳሌ educational የሆኑ content ኦችን በምታዘጋጁበት ጊዜ ለምሳሌ social media ላይ የማይለቀቅም ሊሆን ይችላል። Just ለተማሪዎቻችሁ edit አድርጋችሁ ማቅረብ ብትፈልጉ ለ education purpose ያገለግላል። ለሌላኛው e-learning ማለት ለኢንተርኔት learning፣ ኢንተርኔት ላይ ብዙ ጊዜ ቪዲዮ ቀርጸን ስለሆነ ትምህርት የምንሰጠው በተለያየ platform ላይ e-learning ኦች አሉ። እነሱ ቪዲዮ በጣም important ነው። ለዛ ደግሞ video editing software ያስፈልጋል። ስለዚህ Adobe Premiere Pro እዚህ ላይ ከፍተኛ ሚና ይጫወታል።
ሌላኛው ደግሞ የ event videography ዎችን እንድትሰሩ ከፍተኛ አስተዋጽኦ አለው። ሌላው ደግሞ የስፖርት broadcasting ኦች አሉ፣ documentary ና independent film making ኦች አሉ። እነዚህ የመሳሰሉት አሉ። ከዛ በተጨማሪ ደግሞ በጣም important ብዬ የማስበው ለ music video ብዙ ጊዜ Adobe Premiere Pro ን ይጠቀማሉ። አሁን ላይ ለ music video ተፎካካሪ ሆኖ የመጣው DaVinci Resolve አለ። ሌሎችንም editing ኦችን ይሰራልናል። Movie አሁን ያልኳቸውን ሁሉ DaVinci Resolve ም ይሰራል። ግን እስካሁን እስከ ቅርብ ጊዜ ግን market ኡ ላይ በጣም dominant ሆኖ የነበረው Adobe Premiere Pro ነው ማለት ነው። Music ቪዲዮችን በመስራት ማለት ነው። መንፈሳዊም ሊሆን ይችላል፣ secular የዘፈን ቪዲዮችንም ለመስራት ሊሆን ይችላል። የበለጠ ታማኝ እንዲሆንና industry standard መሆኑን ለእናንተ ለማረጋገጥ ምን እናደርጋለን? የተሰሩት ታዋቂ የሆኑ movie ዎችን እናያለን ማለት ነው። ለምሳሌ አሁን የምትመለከቱት movie Everything Everywhere All at Once የሚል movie ነው። 2022 ላይ የተሰራ movie ነው። ይሄ በጣም ብዙ ኦስካር የበላ ፊልም ነው። ይሄ ፊልም rating ኡን እንደምትመለከቱት IMDb ላይ 7.8 rating አለው። አሁን ይሄ ቪዲዮ የዚህ ፊልም editing የተሰራው Adobe Premiere Pro ላይ ነው የተሰራው። ስለዚህ ምን ያህል industry standard እንደሆነ እንድትረዱ ነው። ሌላኛው ደግሞ ይህንን movie አይታችሁት የምታውቁ ከሆነ 8.1 rating አለው። Gone Girl ነው የሚለው የ movie ው title። ይህም movie ልክ እንደ Everything Everywhere All at Once እንደሚለው movie ይህም የተሰራው Premiere Pro ላይ ነው። Deadpool ንም አይታችሁት የምታውቁ ከሆነ ይሄም የተሰራው ልክ እንደዛው Premiere Pro ላይ ነው። ስለዚህ ይሄን ጥሩ example ይሆናል ብዬ፣ ለእናንተ ጥሩ ምሳሌ ይሆናል ብዬ አስባለሁ። ሌላኛው ደግሞ ለምሳሌ content creator ኦች፣ YouTube ላይ የምታውቋቸው famous content creator ኦች Adobe Premiere Pro ን ይጠቀማሉ። ማን ካላችሁ ለምሳሌ በአለማችን አንደኛ የሆነው content creator Mr Beast Adobe Premiere Pro ነው የሚጠቀመው ቪዲዮዎቹን edit ለማድረግ። ተጨማሪ effect ኦችን ለመጨመር የሚጠቀማቸው ሌሎች ሶፍትዌሮች ይኖራሉ። ግን ቪዲዮዎቹን edit ለማድረግ Premiere Pro ነው የሚጠቀመው። እንዲሁም ደግሞ ያው የ workflow ኣቸው ውስጥ አንዳንድ ሰዎች ምን ይላሉ፣ Final Cut Pro ንም ይጠቀማል ይላሉ Mr Beast። ግን በዋናነት የሚጠቀመው ብዙዎቹ አብዛኞቹ የሚናገሩት Adobe Premiere Pro ን እንደሚጠቀም ባለሙያዎች ይናገራሉ። ይህንን ያህል ካልን አሁን ወደ ምን እንገባለን ማለት ነው? ወደ ሶፍትዌሩ እንገባለን ማለት ነው። እዚህ ጋር እንደምትመለከቱት new project ልክ Photoshop ን Illustrator ን እንዳየነው ሁሉ እዚህ ጋም ደግሞ እንደምታዩት new project፣ open project የሚል አለ። እዚህ ጋር file editing ምናምን የሚል አለ። ለእናንተ ለማሳየት ስለሆነ ዝም ብዬ new ብዬ tutorial እንበለው። Tutorial ብለን create አደረግን። እንደምትመለከቱት እዚህ ጋር import የሚል tab አለው፣ editing አለ፣ ኤክስፖርት አለ። ስለዚህ import ማድረግ የምትፈልጉት ነገር ካለ እዚሁ ላይ ሆናችሁ የምትፈልጉትን select፣ እዚህ ጋር select import የሚል አለ። Select በማድረግ ማምጣት ትችላላችሁ። እዚህ ጋር ደግሞ ኮምፒውተራችሁ ላይ ያለው ዲስክ በሙሉ እዚህ ላይ ይመጣላችኋል፣ ይታያችኋል። እኔ ኮምፒውተር ላይ ያሉት ዲስኮች በሙሉ መጥተዋል። እዚህ ላይ download ላይ ካለ ፋይላችሁ፣ document ላይ፣ picture ላይ፣ music ላይ ብቻ ያለበት ቦታ ሁሉ pick እንድታደርጉ እንደ አማራጭ እንደ option ተቀምጦልናል ማለት ነው እዚህ ጋር። ስለዚህ እኔ ዝም ብዬ ለጊዜው edit የሚለው ጋር ልምጣ። So ይህንን user interface ያመጣልኛል። ስለዚህ እያንዳንዱን workspace አንድ በአንድ ላስረዳችሁ። እዚህ ጋር የምትመለከቱት ምን ይባላል? እዚህ ጋር የምንመለከተው ምን ተብሎ ይጠራል? Source monitor ብለን እንጠራዋለን። ይሄኛውን source monitor ብለን እንጠራዋለን። ይሄኛውን area ደግሞ ምን ብለን እንጠራዋለን? Program monitor ብለን እንጠራዋለን። ይሄኛው እዚህ ጋር ደግሞ እንደምትመለከቱት tool ኦች አሉ። Toolbar ብለን እንጠራዋለን። ይህንን toolbar ወይም tool panel ብለን ልንጠራው እንችላለን። ይሄኛው ደግሞ ምን ብለን እንጠራዋለን? Media browser ወይም ደግሞ ይሄ media browser፣ ይሄኛውን ደግሞ project panel ብለን ልንጠራው እንችላለን። እዚህ ጋር እንደምታዩት ደግሞ audio meter አለን። ይህን ምን ብለን እንጠራዋለን? Audio meter ብለን እንጠራዋለን ማለት ነው። ከዚህ ከላይ ደግሞ የምትመለከቱት ምን ይባላል? Menu bar ብለን እንጠራዋለን። ከላይ የምታዩት menu bar ብለን እንጠራዋለን።
እዚህ ጋር ልክ እንደ ሌሎቹ ሶፍትዌሮች ሁሉ workspace ኦች አሉ። ለምሳሌ editing ከፈለጋችሁ editing በምትሉበት ጊዜ editing ላይ ያደርግላችኋል፣ setup ኡን ያስተካክልላችኋል። So editing ላይ ስንለው እንደዚህ አይነት ነገር መጣልን። እንዲህ የሆነበት ምክንያት ምንድን ነው? እኔ አንዳንድ edit ሳደርግ እንደዚህ custom አድርጌ edit ስለማድረግ ነው። So ወደ default ኡ እንዲሄድ ብፈልግ እዚህ workspace ላይ መጣና reset saved layout ስለው ወደ reset አደረገልኝ ማለት ነው። እዚህ ጋር workspace ኡ መቀየር ከፈለኩኝ ድጋሚ እዚህ ጋር በመምጣት ለምሳሌ color grade ማድረግ ፈልጌ ከሆነ color ስለው ለ color እንዲመች ያደርገዋል። እዚህ ጋር ይታያችኋል። Lumetri color ን አመጣልኝ። More ለምንመርጠው workspace more suitable በቃ ለሆነ ለፈለግነው specific task የፈለግነውን workspace መምረጥ እንችላለን ማለት ነው። ሌላኛው እዚህ ላይ shortcut አለን። የግዴታ እዚህ ጋር መሄድ አይጠበቅብን ይችላል። እዚህ ጋር በመምጣት በቀላሉ pick ማድረግ እንችላለን። ስለዚህ የተለያዩ workspace ኦች አሉ። ቅድም እንዳልኳችሁ essential አለ፣ vertical አለ። Vertical ማለት like edit የምታደርጉት monitor ኣችሁ vertically ከሆነ ማለት ነው። የተለያዩ አለ፣ editing አለ፣ color አለ፣ effect አለ፣ ኦዲዮ አለ። Audio edit የምታደርጉ ከሆነ ለኦዲዮ እንዲመች ማድረግ ትችላላችሁ። የተለያየ setting አለ። እናንተ ከነዚህ workspace ውስጥ የተመቻችሁን workspace መርጣችሁ ለምትፈልጉት specific task፣ ለምትፈልጉት ዓላማ የምትፈልጉትን workspace create ማድረግ ትችላላችሁ። አዲስ ደግሞ workspace create ማድረግ ትችላላችሁ። እንዴት ካላችሁ ለምሳሌ አሁን editing ላይ ልሁንና ቅድም እኔ እንዳደረግኩት ለምሳሌ ይህንን መጥቼ undock ብለው ምን አደረገልኝ? Independent አደረገልኝ። So ይህንን save ማድረግ ከፈለኩኝ workspace ላይ መጣና ምን እላለው? Save as a new workspace ብዬ ስም ብሰጠው save ያደርግልኛል ማለት ነው። ስለዚህ በዚህ መልኩ save ማድረግ ትችላላችሁ። ሌላኛው ደግሞ እዚህ ጋር ማወቅ አሁን ይህን መመለስ ብፈልግ ቅድም እንዳሳየኋችሁ መጥቼ reset እለዋለሁ። Reset ስለው መለሰልኝ። ሌላኛው ስለ workspace መረዳት ያለባችሁ የምትፈልጉትን area ትልቅ ማድረግ ትችላላችሁ። እንደምታዩት እዚህ ከፍ ዝቅ ማድረግ ትችላላችሁ። እዚህ መስመር የምትመስለው ጋር በመምጣት left click በመያዝ እንደፈለጋችሁ ማስፋትና ማጥበብ ትችላላችሁ። እያንዳንዱን ባር አንድ ባንድ እንመልከት። ከላይ እዚህ ጋር እንደምትመለከቱት menu bar አለ። እዚህ ጋር ለምሳሌ እንደምታዩት አዲስ project create ማድረግ ብንፈልግ አዲስ ፕሮጀክት፣ አዲስ production ሊሆን ይችላል፣ sequel፣ bin የመሳሰሉትን create ማድረግ ብንፈልግ እዚህ ጋር setting አለን ማለት ነው። አዲስ የሆኑ ነገሮችን create ማድረግ ብንፈልግ project open፣ ከዚህ በፊት የሰራነውን project open ማድረግ ከፈለግን open የሚለውን መንካት እንችላለን። Save፣ save as፣ copy የመሳሰሉት import ማድረግ ብንፈልግ፣ ኤክስፖርት ማድረግ ብንፈልግ የተለያዩ setting ኦች እዚህ ጋር አሉ። ስለዚህ ፋይል ላይ በመምጣት የምንፈልገውን ነገር pick ማድረግ እንችላለን። Editing ም ላይ ልክ እንደዛው የተለያዩ setting ኦች አሉ። እነሱን copy paste፣ undo፣ redo የመሳሰሉትን duplicate ማድረግ የመሳሰሉትን። እዚህ ላይ ደግሞ ከ sequence ጋር የተገናኙ ነገሮችን በሙሉ እዚህ ሜኑ ላይ ታገኙታላችሁ። Sequence menu ላይ ታገኙታላችሁ። እዚህ marker ላይ ደግሞ እንደምትመለከቱት በደንብ በ detail ገብተን በደንብ በኋላ እንመለከተዋለን። ግን marker የምትፈልጉ timeline ኣችሁ ላይ anything mark ማድረግ የምትፈልጉት ነገር ቢኖር፣ clear ማድረግ mark የተደረገ clear ማድረግ የምትፈልጉት ነገር ቢኖር ከ marker ጋር የተገናኙ ነገሮች በሙሉ እዚህ ጋር አሉ። ከግራፊክስ እና title ጋር የተገናኙ ነገሮች ደግሞ እዚህ ላይ ታገኛላችሁ። ለምሳሌ install ለማድረግ ሊሆን ይችላል። በቃ whatever ከ graphics እና title ጋር የተገናኙ ነገሮችን ራሱ Premiere Pro፣ After Effect ነው በዋናነት እንደዚህ አይነት ነገር የሚሰራው፣ ግን Premiere Pro ም እንደዚህ አይነት ነገር ይሰራል በትንሽ በትንሹ ስራ ለማቅለል በሚል ማለት ነው። ስለዚህ እነዛን install ማድረግ ትችላላችሁ። Download ያደረጋችሁት ነገር ካለ ወይም ራሳችሁ ሰርታችሁ ያስቀመጣችሁት ነገር ካለ ወደዚህ import ማድረግ ትችላላችሁ ማለት ነው። በዚህ መልኩ view ደግሞ ከ view ጋር የተገናኙ ነገሮች ከ playback resolution፣ resume resolution ሊሆን ይችላል የመሳሰሉትን ከ visual የሆኑ ነገሮች ጋር እዚህ ጋር ማግኘት ትችላላችሁ አንዳንድ detail ኦች። ሌላ ደግሞ እዚህ ላይ ያልመጡ ብዙ ፓናሎች አሉ። ለምሳሌ project panel አለ፣ media browser panel አለ። ከዚህ ውጭ ደግሞ በጣም ብዙ ፓናሎች አሉ እዚህ ጋር እንደምታዩት።
አሁን ለምሳሌ essential sound ብንል አመጣልን panel ኡ። So የተለያዩ panel ኦች close ማድረግ ስንፈልግ እንደዛ መዝጋት እንችላለን። የተለያዩ ፓናሎች እዚህ ውስጥ አሉ። ስለዚህ እነሱን ፓናሎች በዚህ መልኩ ማምጣት ትችላላችሁ። ወደ visually እዚህ ላይ እንዲታይ ማድረግ ትችላላችሁ ማለት ነው። ያልታየ የምትፈልጉት ፓነል ካለ ማለት ነው። Overall menu bar ይህንን ይመስላል። Menu bar ይህንን ይመስላል። እዚህ ጋር ደግሞ ለማስተማር እንዲመቸኝ ለምሳሌ አንድ image browse እናድርግ። እዚህ ጋር import የሚለውን በመንካት ምን እናደርጋለን? Folder ኡን እንሰጠዋለን። Folder ኡን ሰጥተነው ለምሳሌ ሶስቱንም መረጥን፣ import አለ። አሁን ያለነው ምን ላይ ነው? ፕሮጀክት ላይ ነው ያለነው። So ይህንን እንዳትረሱ። ፕሮጀክት ላይ media browser ም እዚህ ጋር አለ። ከዚህም browser ማድረግ ትችላላችሁ። የፈለጋችሁት folder ውስጥ ገብታችሁ የምትፈልጉትን አይነት እንትን browse ማድረግ ትችላላችሁ። ነገር ግን እኔ ቀጥታ import በሚለው ነው ያመጣሁት ፋይሉን። ስለዚህ ፕሮጀክት ውስጥ ሆኜ ነው። እዚህ ሚዲያው ላይ import ማድረግ አትችሉም። እዚህ ላይ drag and drop ልታደርጉ ትችላላችሁ እንጂ ቀጥታ እንትን እዚህ ላይ import ማድረግ ከፈለጋችሁ ግን እዚህ ላይ ሆናችሁ ነው import ማድረግ የምትችሉት። ስለዚህ በዚህ መልኩ ቪዲዮዬን import አደረግኩት። አሁን ለምሳሌ ይህንን ቪዲዮ ማየት ብፈልግ እንደምታዩት ምን ላይ ከፈተልኝ ማለት ነው? Source monitor ላይ ከፈተልኝ። ይታያችኋል። እዚህ ላይ የምናየው source monitoring ነው። ለምሳሌ ይህንን drag and drop አድርጌ አመጣሁት። So በዚህ ቪዲዮ መሰረት project timeline edit የምናደርግበትን timeline create አደረገልን። ይህንን timeline sequence ን እናየዋለን። ግን እንደምታዩት ይሄ edit የምናደርገው ነው የሚያሳየን። Source ኡን ግን ለማየት፣ ዋና source ኡን ለማየት እዚህ ላይ play እያደረግን እንደፈለግን ማየት እንችላለን። ለምሳሌ እዚህ ላይ ይህንን double click ብናደርገው source controller ላይ ነው የሚከፍትልን ወይም source monitor ላይ ነው የሚከፍትልን። ይታያችኋል። እንደፈለግን ወደኋላ ወደፊት እያደረግን play mark እያደረግን እንደፈለግን እዚህ ላይ መቆጣጠር እንችላለን። ለምሳሌ አሁን ከዚህ ጀምሮ እስከ ተወሰነ ድረስ እንዲያመጣልኝ ብፈልግ እዚህ ጋር mark አረኩት። እዚህ ጋር መጥቼ close አደረኩት mark ኡን። ከዛ ቪዲዮ እችኛዋ drag only video የሚል አለ። እዚህ ጋር ደግሞ drag only audio አለ። እዚህ ላይ ስታመጡ ኦዲዮ ብቻ ነው የሚያመጣላችሁ። ግን ቪዲዮ ኦዲዮ ስለሌለ ይሄኛው ቪዲዮ ብቻ ነው። So ያቺን የቆረጥናትን area ብቻ እዚህ timeline ኣችን ላይ አመጣልን ማለት ነው። እዚህ timeline ኣችን ላይ አመጣልን ማለት ነው። በዚህ ቪዲዮ እና በዚህ ቪዲዮ መካከል ያለው ልዩነት ምን መሰላችሁ? ቅድም ይህንን ስናመጣው በዚህ ፕሮጀክት መሰረት ነው sequence ኣችንን create ያደረገልን። ስለዚህ create የተደረገው ስንት ነው? ታችኛው ቪዲዮ 4K ነው። ይሄኛው 19 በ20 በ1080 ነው። እዚህ ጋር ይታያችኋል፣ ቁጥር አለ። እዚህ ጋርም ልክ እንደዛው ቁጥር አለ። ይሄ የ 4K ቁጥር ነው። ይሄ ደግሞ 19 በ20 የ full HD ቁጥር ነው ማለት ነው። ስለዚህ በዚህ መልኩ source monitor ለዚህ ነው የሚያገለግለን። እዚሁ ጋር ደግሞ effect control ማድረጊያ ፓነል ደግሞ አለን። Effect control የምናደርግበት ፓነል አለን። ከ source panel አጠገብ ካጣችሁት እዚህ ጋር በመምጣት effect controller ማለት ትችላላችሁ። እዚህ ጋር ደግሞ እሱ ምንድን የሚያደርገው effect ኦችን ነው የሚቆጣጠርልን። ለምሳሌ አሁን ይህንን አንሷል ይሄ ቪዲዮ scale ማድረግ ብፈልግ እዚህ motion የሚለው ላይ በመምጣት scale ኡን ልክ ከፍ ሳረገው ይታያችኋል። Scale ኡን ከፍ አረገልኝ፣ ዝቅ አደረጉት፣ ከፍ ዝቅ። ወደ ጎን ወደ እንትን ደግሞ ማድረግ ብፈልግ ከፍ አድርጌ ወደ ጎን ማድረግ ብፈልግ position ወደዚህ ወደዚህ ማድረግ እችላለሁ። Rotate ማድረግ ብፈልግ rotate ማድረግ እችላለሁ። Rotate አድርጌ play ብለው እዚህ ጋር እንደምታዩት እነዚህ የ playback ሙሉ እንትኖች ናቸው፣ setting ኦች ናቸው እነዚህ። ስለዚህ በዚህ መልኩ rotate አድርጌ edit አድርጌ መጠቀም እችላለሁ ማለት ነው። Position አለ። ከፈለግ crop ማድረግ ብፈልግ እዚሁ ላይ በቀላሉ crop ማድረግ እችላለሁ። Rotation ኡን ልመልሰው ዜሮ ላድርገው። በ left በኩል ነው ያረኩት። በ right በኩል ደግሞ crop ማድረግ ብፈልግ right ላይ መጥቼ right side እንደዚህ crop ማድረግ እችላለሁ። ከ bottom ከ top ነው crop ማድረግ የፈለግኩት አለ። በቃ በዚህ መልኩ ማስተካከል እንችላለን። ሌላኛው ደግሞ opacity ነው። Opacity ደግሞ ምንድን ይሰራልን? Visibility ውን ይቀንስልናል። ለምሳሌ አሁን ይህንን ሁሉ ሰርተን ሀሳባችንን ብንቀይር እና reset ማድረግ ብንፈልግ ምን እናደርጋለን መሰላችሁ? እቺ reset ምልክት አለች። Reset reset ስንለው ሁሉንም መለሰልን፣ ይታያችኋል። ስለዚህ አሁን መጥቼ እዚህ ጋር opacity ን ስቀንስ ይታያችኋል። ከፍ እይታው ትንሽ ይቀንሳል፣ ይጨምራል። So በዚህ መልኩ effect control panel ን መጠቀም ትችላላችሁ። እዚህ ጋር source ደግሞ source file ኡን እዚህ ጋር edit ያልተደረገውን source ዋና ፋይሉን ግን እዚህ ጋር መታችሁ control ማድረግ ትችላላችሁ። ያልተቆረጠ edit ያልተደረገውን ይህንን clear ማድረግ ብትፈልጉ እዚህ ጋር መታችሁ right click አድርጋችሁ clear in and out ስትሉት ሁለቱንም clear ያደርግላችኋል። በዚህ መልኩ እንደፈለጋችሁ play ማድረግ ትችላላችሁ። Resolution ኑን እዚህ ጋር full resolution ከሆነ አንድ አራተኛ resolution ማለት ትችላላችሁ። በዚህ መልኩ መቆጣጠር manage ማድረግ ትችላላችሁ ማለት ነው። በመቀጠል ደግሞ የምንመለከተው ምንድን ነው? እዚህ ጋር project panel አለን። Project panel ምንድን ነው የሚያደርገው? እንደምታዩት የፕሮጀክታችንን የምንፈልጋቸውን asset ኦች ምናምን እዚህ ጋር ነው የምናገኘው። ለምሳሌ አሁን ይሄ even የዚህኛው sequence እንደምታዩት እዚህ ጋር sequence create አድርጓል። ይህንን create ያደረግነው ቪዲዮ drag and drop ስላደረግን ነው። ግን ራሳችን አዲስ sequence መፍጠር እንችላለን። ለምሳሌ እዚህ ጋር መጥቼ right click አድርጌ new item የሚለው ላይ መጥቼ sequence ብል sequence ምን አይነት sequence create እንዳደረግ እንደምፈልግ ይነግረኛል። So HD 1080 ነው፣ full HD ነው። Frame rate ኡ 23.976 frame per second ነው። So ይህንን create በማድረግበት ጊዜ እዚህ ጋር ይታያችኋል፣ አዲስ sequence create አደረገልኝ። ስለዚህ አሁን የቅድሙን 4K ውን ብናመጣ size ኡ ምን አለ ሳስገባው ወደ ቪዲዮ sequence ልቀይረው ወይስ keep ይሁን የ sequence setting ኡ ሲል አይ keep አድርገው ስለው ይታያችኋል። Almost ከ frame ኡ ወጣ ማለት ነው። ይህን በምን አወቁ? ይህንን በመንካት ላሳያችሁ። አሁን ይሄ እሺ መተን effect ላይ ልክ ይህንን motion ን select ስናደርገው ይታያችኋል። Scale ኡ ምን ያህል ከ sequence ኡ ጋር እንደተለያየ ይታያችኋል። So እዚህ ጋር መጥቼ አሁን ለምሳሌ scale down ማድረግ እችላለሁ እኩል እንዲሆን። So በምኑ ነው sequence ኡን create ያደረገልን? በእንትኑ ነው። ስለዚህ አሁን ይህን create ያደረግነውን sequence የት ላይ ነው የምናገኘው? እዚህ ጋር ነው ይታያችኋል። አሁን ለምሳሌ ይህንን sequence አንድ ልበለው ወይም ደግሞ ያ ምንም በለው ይህንን HD sequence እንበለው። ለምሳሌ HD sequence ስንለው rename አደረገልን። እዚህ ጋር የሚታያችኋል HD sequence rename አደረገልን። አሁን ይሄ የቪዲዮን ስም ነው የያዘው። Rename ማድረግ ብንፈልግ እዚሁ ላይም ከፈለግን እዚህ ላይም ፈልገን መተን rename ማድረግ እንችላለን። ለምሳሌ እዚህ ላይ rename ለማድረግ right click እናደርግና ምን እንለዋለን? Reveal in project። ይሄ project panel አይደለ? Reveal in project ስንለው ፕሮጀክት ላይ ያመጣልናል። ስለዚህ እዚህ ጋር መጥቼ ምን ልበለው? Sequence one ብለው፣ sequence one ብለው ምን አረገልኝ? Rename አረገልኝ sequence one ብሎ ማለት ነው። ስለዚህ create የምናደርጋቸው ሌላ sequence አለ እዚህ ውስጥ አለ። አሁን ይህንን sequence እዚህ ውስጥ ማምጣት እንችላለን። እንዴት ካላችሁ sequence one ን አምጥቼ እዚህ ላይ ባስገባው ይገባልኛል። HD sequence ግን አይገባልኝም። ለምን? ራሱ sequence ኡ ስለሆነ ማለት ነው። ይሄ ራሱ ፕሮጀክቱ ስለሆነ አይገባም። ከፈለኩም የዚህኛው HD ንም ደግሞ እዚህ ውስጥ አምጥቼ ማስገባት እችላለሁ። ግን ለጊዜው ለምንድን ነው አልገባም ያለን? ምክንያቱም እዚህ ውስጥ ስለገባ ነው ይሄኛው። So ይሄንን ብናጠፋውስ፣ ይሄንን አጥፍተን እዚህ ላይ ብናመጣውስ ገባልን፣ ይታያችኋል። So በዚህ መልኩ sequence ኦችን create ማድረግ እንችላለን። So control project panel ምንድን ነው የሚያደርግልን? የምንፈልጋቸው asset ኦቻችንን እዚህ ውስጥ ማድረግ እንችላለን። ከፈለግን አሁን እዚህ ጋር አቀማመጡን በዚህ list ማድረግ እንችላለን። ከፈለግን በ icon እንዲህ እንዲቀመጥ ማድረግ እንችላለን። Size ኡ ደግሞ ትልቅ ሆኖ እንዲቀመጥ ከፈለግን size ኡ መቀነስ መጨመር እንችላለን። እዚህ ጋር በምን order ይቀመጥ የሚለውን ደግሞ እዚህ ጋር መወሰን እንችላለን። Media type የመሳሰሉትን አይነት order ኦች አሉ። በምንፈልገው order ማስቀመጥ እንችላለን። Folder እዚህ ውስጥ folder create ማድረግ እንችላለን። የቱ ጋር ካላችሁ እዚህ ጋር new bin ብለን መተን እዚህ ጋር ለምሳሌ ቪዲዮ ብንለው ቪዲዮን አንድ ላይ ያስቀምጥልናል። Sequence ኦቹን አንድ ላይ ማድረግ እንችላለን። ለምሳሌ ቪዲዮቹን አንድ ላይ አምጥቼ እዚህ ላይ drag and drop ባረግ መርጬ folder ውስጥ ከተተልኝ። So bin create አረገልን ማለት ነው። Folder ኦቹ bin ነው የሚባሉት። ስለዚህ ሌላ bin create አረገልን። So ወደ project panel ተመልሼ መምጣት እችላለሁ። So እዚህ ከፈለኩ የ sequence bin መፍጠር እችላለሁ እዚሁ። ስለዚህ በዚህ መልኩ እንደፈለግኩት flexible ሆኜ create ማድረግ እችላለሁ። ስለዚህ የ Project panel ይህንን ይመስላል። እንዳያችሁት የ bin ደግሞ folder ነው። አዲስ bin create ባረጋችሁ ቁጥር እዚህ አዲስ ፓነል ይከፍትላችኋል ማለት ነው። Media browser አለ እዚህ ጋር። Media browser ቅድም እንደነገርኳችሁ አሁን ይሄ image ነው። ለምሳሌ እንዲህ drag and drop ስናደርግ አመጣልኝ፣ ይህንን image አመጣልኝ። So ወደ ፕሮጀክት ስመለስ import አድርጎልኛል። ይታያችኋል። Media browser በቀላሉ እንትኖችን access እንድናደርግ ነው። እዚህ ጋር እንደምታዩት favorite media browser ኦች አሉ። ከፈለጋችሁ local አሉ። የትኛውም hard disk ካላችሁ፣ even የኔ Google Drive ሁሉ አለ እዚህ ላይ። ከ Google Drive ሁሉ access ማድረግ እችላለሁ፣ ወደዚህ ማምጣት እችላለሁ። ከኮምፒውተሬ ጋር Google Drive ን ስላገናኘሁት ማለት ነው። ስለዚህ ይህንን እንደፈለግኩኝ control ማድረግ እችላለሁ። Scale ኡን ቀንሼ scale ኡን ከፍ ማድረግ ብፈልግ እኔ እንደፈለግኩት አድርጌ መጠቀም እችላለሁ ማለት ነው። So motion ላይ መርጬ ደግሞ እንደፈለግኩት easily ማንቀሳቀስ እችላለሁ ማለት ነው። ይህንን በደንብ በ detail ደግሞ ሌላ ጊዜ በደንብ የምንመለከተው ይሆናል። ስለዚህ ይሄኛውን ምን እንለዋለን? ይሄኛውን media browser እንለዋለን። ይህንን ደግሞ project panel እንለዋለን። በጣም ብዙ አይነት ፓነሎች ስላሉ ማለት ነው። እዚህ ጋር እንደምታዩት ደግሞ ምን አለን? እዚህ ጋር tool bar ወይም ደግሞ tool panel አለን። እዚህ ጋር ምንድን ነው የ tool panel ስራው ካላችሁ፣ እዚህ ጋር ለ editing የሚያገለግሉ tool ኦች እዚህ ጋር ነው የምናገኘው። እዚህ ጋር እያንዳንዱን በሰፊው በቀጣይ የምንመለከት ይሆናል። ግን in general ለማየት፣ tool ኦቹን ለማየት አሁን ይሄ እዚህ ጋር moving tool አለ። እዚህ ጋር ደግሞ ለምሳሌ select ማድረጊያ tool አለ። ይህ ምንድን ነው ጥቅሙ ካላችሁኝ፣ አሁን ለምሳሌ ሁለት ሁለት ቪዲዮ ላምጣላችሁ። አሁን ይሄኛው ቪዲዮ አለን በል፣ ይሄኛው ቪዲዮ አለን በል፣ ከዚህ ጋር ቀጥሎ ሌላም ቪዲዮ አለን በል። ከዚህ ወደዚህ ያሉትን መምረጥ ብፈልግ ልክ ይህንን tool ተጠቅሜ select በማድረግበት ጊዜ ሁሉንም ከዚህ መልስ ያሉትን እንደፈለኩት ማንቀሳቀስ እችላለሁ ማለት ነው። እሺ፣ ወደ ኋላ ያሉትስ ብፈልግ፣ ይህንን select ከዚህ ወደዚህ ያለውን ብፈልግ እስካላችሁ እዚሁ ያስመርጣችኋል። እዚሁ ላይ ከዚህ ወደዚህ ስትነኩ ከኋላ ያሉትን ደግሞ ይመርጥላችኋል ማለት ነው። ይህንን መቁረጫ የመሳሰሉት እዚህ ጋር መቁረጥ ብትፈልጉ፣ እንዲህ ደግሞ ለምሳሌ ይህንን ማስጠጋት ስትፈልጉ፣ እንደዚህ ሁሉም ተከትሎ አንድ ላይ እንዲጠጋ ብትፈልጉ ይህንን ብትጠቀሙ easily እንትን ያደርግላችኋል። አንድ ላይ ደግሞ ሆነው ለምሳሌ ከአንዱ ወደ ሌላኛው፣ ከአንዱ ወደ ሌላኛው መቁረጥ ብትፈልጉ የመሳሰሉት tool ኦች እዚህ ጋር አሉ። እነዚህን detail በኋላ በደንብ ጊዜ ወስደን የምናየው ይሆናል። Tool ኦቹን በደንብ ጊዜ ወስደን ቀጥለን የምንመለከት ይሆናል ማለት ነው። ሌላኛው ደግሞ እዚህ ጋር እንደምታዩት timeline አለ። ይሄ ደግሞ edit የምናደርግበት timeline sequence ብለን እንጠራዋለን። ይህንን area timeline sequence ብለን እንጠራዋለን። የተለያዩ sequence ኦች ቅድም እንዳያችሁት እዚህ ጋር ብዙ አይነት sequence create አድርገን መስራት እንችላለን። So እያንዳንዳቸው ይሄኛው timeline ኣችን ነው ማለት ነው። Sequence የምንቆጣጠርበት timeline ኣችን ነው ማለት ነው። እንደምታዩት ቪዲዮዎች ማስገባው image ቢኖረኝ image ማስገባት ብፈልግ ፕሮጀክት ላይ መጥቼ እዚሁ ላይ ቪዲዮ ላይ ይህንን image ማስገባት እችላለሁ። ይህንን scale down ባረገው ይታያችኋል። So እንደፈለግኩ image ኦቹን ይህንን edit ለማድረግ፣ ለመቁረጥ፣ ለመቀጠል በቃ ይሄ editing timeline ብለን ልንወስደው እንችላለን። Timeline sequence ብለን እንጠራዋለን ይሄንን። ሌላኛው ደግሞ እዚህ ላይ edit የምናደርገው ነገር ለማየት እንዲመቸን እዚህ ጋር ምን አለን? Program monitor ብለን እንጠራዋለን። ይሄንን program monitor ምናየው ምንሰራውን ነገር የምናይበት monitor ይሄኛው ነው። ከፈለግን አሁን ይሄንን ለምሳሌ undock ብለን አውጥተን ከፈለግን ይሄንን አምጥቼ አሁን እዚህ ጋር ማድረግ እችላለሁ። ከፈለኩ ይሄንን አምጥቼ እዚህ ጋር ማድረግ እችላለሁ። እዚህ ውስጥ መክተት እችላለሁ። ይታያችኋል። እንደፈለግኩት አድርጌ ማንቀሳቀስ እችላለሁ ለእኔ እንደተመቸኝ። So በዚህ መልኩ edit ማድረግ ትችላላችሁ። እንዲያውም እንትኑ active የሚሆንላችሁ ወደ ጎን active ከሆነ ወደ ጎን ሊያደርግላችሁ ነው። ለምሳሌ ወደ ታች ከሆነ ይታያችኋል። እቺ ቀስት ነገሯ ብሉን የምትመስለው ነገር ወደ ታች ስትሆን ከታች ከዚህ ያደርግልናል ማለት ነው። ስለዚህ ካልፈለግን reset ማድረግ ከፈለግን መመለስ እዚህ ጋር መተን reset layout ስንለው reset ያደርግልናል። እዚህ program monitor ላይ አንዳንድ ነገር እንድታውቁ የምፈልገው ምንድን ነው፣ ለምሳሌ አሁን ይሄ percent ኡ መቀነስ ትችላላችሁ። 10% እንዲታይ ማድረግ ከፈለጋችሁም ደግሞ እዚህ ጋር በመምጣት scroll ኣችሁን በመንካት ከፍ ዝቅ በማድረግ እንትኑን ማቅረብና ማራቅ ትችላላችሁ።
Fit እንዲያደርግ ከፈለጋችሁ fit ማድረግ ትችላላችሁ። Resolution ኣችሁን edit የምታደርጉበትን resolution ማስተካከል ትችላላችሁ። ለምሳሌ አሁን ይህንን መጥቼ transform ብዬ መጥቼ scale to frame ልበለው፣ fit አረገልኝ። So fit ካረገልኝ በኋላ ለምሳሌ ይሄ 1/2 ነው እያጫወተልኝ ያለው። ከዚህ ቀንሼ 1/8 ማጫወት ብፈልግስ ይታያችኋል። Quality ውን ቀንሰው play ስለው pause ስለው ወደ ጥራቱ ይመለሳል። ከዚህም በላይ custom ማድረግ ትችላላችሁ። የራሳችሁን 1/16 ከዛም በታች መቀነስ ትችላላችሁ። Full resolution ኑን ማጫወት ከፈለጋችሁ full ብላችሁ ማጫወት ትችላላችሁ በሙሉ ጥራት። ምንድን ነው የሚጠቅመው ካላችሁ 1/2 አድርጋችሁ editing ኣችሁ እንዲፈጥን ከፈለጋችሁ መቀነስ አለባችሁ። 1/4 ብታረጉት እመክራለሁ እኔ ብዙ ጊዜ 1/4 ወይም 1/8። 1/8 በጣም quality ይወርድብናል። ግን በቃ ማይችል ከሆነ ኮምፒውተራችን በጣም busy የሚሆን ከሆነ ትንሽ RAM ያላችሁ ሰዎች ከሆናችሁ 1/8 ተጠቀሙ። ሻል ያለ ደግሞ ካላችሁ 1/2፣ በጣም ጸዴ ከሆነ ደግሞ ኮምፒውተራችሁ full አድርጋችሁ edit ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ የ program monitor አንደኛው setting ነው። ይሄ የምናይበትን ራቅ ማድረግ ከፈለግን framework ኡን fit እዚህ ጋር resolution ኑን ይሄ አሁን 1/2 እንበለው። እዚህ ጋር እንደምታዩት play ማድረግ ከፈለጋችሁ እዚህ ጋር መታችሁ play ወይም ደግሞ ኮምፒውተራችሁ ላይ space ምልክቷን መንካት ትችላላችሁ። ይሄ ወደ ኋላ መመለስ ብትፈልጉ ወደ ኋላ መመለስ ትችላላችሁ። በዚህ ወደፊት ማድረግ ትችላላችሁ። ለምሳሌ play እያደረጋችሁ play ማድረግ ትችላላችሁ። ለምሳሌ በጣም ወደ ኋላ እንዲሄድ ከፈለጋችሁ ይህንን በምትነኩበት ጊዜ መጨረሻው የቪዲዮአችሁ መጨረሻ ላይ ይሄዳል። ይህንን በምትነኩበት ጊዜ ይሄ ወደ መጀመሪያው ነው የሚወስዳችሁ። ይሄ ደግሞ ወደ መጨረሻው ይወስዳችኋል። እዚህ ጋር ለምሳሌ area work የምትሰሩበትን play የምታደርጉበትን area በዚህ ብትገድቡት እዚህ ጋር control ማድረግ ትችላላችሁ። ሌሎች ደግሞ እንደዚህ አይነት tool ኦች አሉ ከ play ጋር የሚገናኙ፣ እነሱ ማድረግ ከፈለጋችሁ እችን button በመንካት መጨመር ትችላላችሁ። ለምሳሌ loop ን አምጥቼ እንዲህ drag and drop ሳረገው እዚህ ጋር ጨመረልኝ። Multi view camera ይህንን ወደፊት እናወራዋለን ስለ multi camera። Multi cam ብትፈልጉ እዚህ ጋር አለ። እንደገና ደግሞ እንትን ብትፈልጉ ለምሳሌ guideline ብትፈልጉ ደግሞ በዚህ guideline መጠቀም ትችላላችሁ። Okay ብለው ለምሳሌ አሁን guideline ኔን ሳበራ fit አድርጌ ላሳያችሁ። ይታያችሁ እቺ እንትኑ አበራች፣ ሳጠፋ ይጠፋል። Guideline ነው ምንሰራው ነገር አንዳንዴ የተለያየ size ኦች ስላሉ እንዳይቆረጥብን እነዚህ safe margin ኦች ናቸው። በዚህ area ውስጥ ስንሰራ እዚህ ውስጥ ከሰራን በጣም safe ነው። እዚህ ውስጥ ስንሰራ ከሰራን ደግሞ በጣም በጣም safe ነው ማለት ነው። ስለዚህ በእነዚህ እንደዚህ ስትሰሩ ብዙ ጊዜ ይህን ሊያስፈልጋችሁ ይችላል። Multicam በሚሆንበት ጊዜ loop play እንዲያደርግ ከፈለጋችሁ አናያችሁ in and out ኡን ሰጥቼዋለሁ። ስለዚህ ከዚህ loop አይወጣም ማለት ነው። ከዚህ area ሳይወጣ ነው ማለት ነው እንትን የሚለኝ። ስለዚህ የ program monitor function ኑ እነዚህ function ኖች አሉት። ከፈለግን timeline ኣችንን እንዲያደርግን ይሄኛው ማየት እንችላለን። ይሄም እዚህም ላይ timeline ኣችንን ነው የሚነግረን ከስንት እስከ ስንት እንደሆነ፣ ደቂቃውን ስንተኛ ደቂቃ ላይ እንዳለን፣ ቪዲዮ አጠቃላይ ፕሮጀክቱ ስንት ደቂቃ፣ ይሄ ቪዲዮ መጨረሻ ያለበት ስንት ደቂቃ እንደሆነ ይነግረናል። የዚህ የፕሮጀክቱ ደግሞ አለ እዚሁ ላይ ከስንት እስከ ስንት እንደሆነ ይኸው mark የተደረገበትንም እሱንም ይነግረናል። ስለዚህ more ብዙ information እዚህ ጋር እናገኛለን። እዚህ ጋር audio meter አለኝ። ይሄ audio meter ብለን እንጠራዋለን ይሄንን፣ ምክንያቱም የምናየው ኦዲዮችን አንዳንዴ distort ይሆናል። Distort ማለት የሚረብሽ ድምጽ ሊኖረው ይችላል። So እሱን አሁን ለምሳሌ ከፍተኛ ድምጽ ልስጠው፣ volume ኡን 20 ባረግ አሁን ይሄ distort ሆኗል። ይታያችኋል እዚህ ጋር ቀይ በርቷል፣ አደጋ ነው እያለ ነው። So ብንመልሰው በቃ ይሄ ጥሩ ነው ማለት ነው። በጣም ከቀነሰ ደግሞ መቀነሱን ይነግረናል። ስለዚህ ኦዲዮን እየለካልን እሱን በደንብ ስለ audio meter በደንብ እናወራለን። ለምሳሌ -20 ባረገው ይታያችኋል፣ ድምፁ ቀንሷል። ትንሽ ነው የሚሰማው። -24 ላይ እንዳለ ራሱ እዚህ አካባቢ እንዳለ ራሱ ይነግረኛል። ስለዚህ overall የ Premiere Pro user interface ኡ ይህንን ይመስላል ማለት ነው። አንድ በአንድ ደግሞ detail እያንዳንዳቸውን ቀጣይ በሚኖረን class እያንዳንዱ ነገር እየበተንን በደንብ ጊዜ እየወሰድን የምንመለከት ይሆናል ማለት ነው። ዛሬ የነበረን ቆይታ ይህንን ይመስላል። ጥያቄ የሆነባችሁ ያልገባችሁ ነገር ካለ comment section ላይ በመግባት ጥያቄዎቻችሁን ንገሩኝ።
እንዲሁም ደግሞ ከወደዳችሁት ወደነዋል ብላችሁ like button ኗን ተጫኑ። Comment ላይም ደግሞ በጣም ቆንጆ ነው ብላችሁ ጻፉልኝ። ወደነዋል፣ አሪፍ ነው በሉኝ። Subscribe ካላደረጋችሁ ደግሞ ይህንን YouTube channel subscribe አድርጉት። ቀጣይ ደግሞ በ class 2 ወይም ደግሞ በ lesson 2 እንገናኛለን። እስከዛው ድረስ እግዚአብሔር ያክብርልኝ።